ሰው እንዴት ማለት ሳህንና ብርጭቆ እንዴት ካርጎ ያደርጋል? ያመኛል እንዴ? ምን ማለት በጣም ነው ግራ የገባኝ እግዚአብሔርን። እንዴት ሳህንና ብርጭቆ ሌላው ነገር ይሁን ምን አይነት እንደ ወይኔ ጉዴ እህቶቼ ማለት ነው ከኔ ተማሩ። በጣም ኪሎ ወሰደብኝ ማለት ነው። እንግዲህ ኢትዮጵያ ቀረጡ ስንት እንደሚሆን አላውቅም። በጣም ነው የጨነቀኝ እግዚአብሔርን ማለት ነው። በጣም ነው የጨነቀኝ። ሰላም ጤና ይስጥልኝ ውድ የተከበራችሁ የስለ ህይወት ሚዲያ ተከታዮች እንዴት ናችሁ? ያለው እግዚአብሔር ተመሰገነ ይሁን። ቤተሰቦቼ እንግዲህ እኔ ዛሬ የመጣሁት ማለት ነው ካርጎ ያው እንግዲህ ልሄድ ነው ብያችኋለሁ። ወደ ሀገሬ ካርጎ አድርጌ ነበረ ማለት ነው። ካርጎ ሳረግ ማለት ነው በጣም ብዙ ኪሎ ነው ያነሳብኝ። ምንድን ነው ብዙ ኪሎ? እርግጥ ከሀረባ ነገር ምናምን ያለብኝም ግን ሳህን፣ ብርጭቆ፣ የቤት እቃ ምናምን ሀራራ ምናምን ይሄ ነው እንዳለ። ሀራራ እንኳን ችግር የለውም ይጠቅማል። ግን አሁን ሳህን፣ ብርጭቆ እንዴት የሻይ ብርጭቆ፣ የእንትን ብርጭቆ፣ የእንትን ብርጭቆ እያልኩኝ የእንትን ሳህን እያልኩኝ ሊሰበርም ይችላል። በሰላም መድረሱ ራሱ አላውቅም። በጣም ነው ግራ የገባኝ ማለት ነው እግዚአብሔርም በቃ ካርጎ ካደረግኩት ጀምሮ ማለት ነው። አሁን ሳምንት ሆኖኛል። አሁን ገና ሳምንት ነው ማለት በሳምንት ነው የምሄደው። በጣም ነው ሀሳብ የሆነኝ በቃ በጣም ማለት ነው ከምንም በላይ በጣም ሀሳብ የሆነኝ። እዛ እንዴት ነው ቀረጡ? በጣም ብዙ ኪሎ ነው እኔ ያሰብኩት 150 ኪሎ ነው። ኪሎ ግን የሆነው በጣም ሶስት ካርቶን ነው የሆነው ማለት ነው። ቤተሰቦቼ እዛ ምን እንደሚገጥም ምን እንደሚሆን እነግራችኋለሁ። ግን እኔ የምላችሁ ነገር ማለት ነው እቃ አትሰብስቡ። እቃ ከምትሰበስቡ ልብስ ከምትሰበስቡ ወርቅ ብትገዙ እርግጥ አያስችልም። እኔ በቃ መቼ በ4 ዓመቴ መቼ እንደተሰበሰቡት ለምን በየወሩ አንዳንድ ጊዜ ሰዎቻችሁ ጥሩ ሲሆን ደግሞ በቃ የሆነ በየወሩ ትወጣላችሁ። እኛ እኔ አሁን ከሌሎቹ ማለት ሶስት ነንና አንዱ ፊሊፒን፣ አንዱ ስሪላንካ፣ አንዱ እኔ ማለት ነው። ሶስቱ ነን እና ሴትዮዋ ሰዎቹ እግዚአብሔር ይመስገን በጣም ጥሩ ሰዎች ናቸው። በየወሩ ነው የምንወጣው። ለምን በቃ የሆነ አእምሯችን ትንሽ ዘና ይላል። እንወጣለን፣ የምንገዛዘውን እንገዛዛለን። ከዚያ በቃ ምግብ ቤት እንበላ እንገባና በቃ የምንፈልገውን አዘን በልተን ወደ ቤታችን እንመጣለን። ያን እንትናችን ይከፈታል ማለት ነው። በቃ እንደዚህ እንወጣለን ማለት ነው። ካልወጣን በጣም እንትን ይጨንቀናል ማለት ነው። እና በወጣን ቁጥር ባየው ቁጥር መግዛት ሳይ መግዛት ሳይ መግዛት ሳይ መግዛት ሳላስበው እቃ ሞላብኝ ማለት ነው። ልብስም እንደዛው ሳላስበው ሞላብኝ። ከዛ በኋላ አስቡት እኔ በጣም ነው እንትን ያለኝ ማለት በጣም ነው አሳቢ ሆነኝ ማለት ነው። ሶስት ካርቶን እና በዛ ላይ comfort አለው፣ በዛ ላይ ብዙ ነገር አለ ማለት ነው። ከሶስት ካርቶኑ ሌላ ደግሞ ማለት ነው እንዴ comfort አለ፣ ሌላ ሻንጣ ልብስ ሻንጣ አለ። እና በጣም ነው አሳቢ ሆነኝ። ደግሞ እኔ በጣም ነው እንትን ያልኩት ማለት በጣም የሚያናደደኝ ልጁ ማለት ነው ተሎ ነው የደረሰው ማለት ነው። እንግዲህ የማደሪያ እዚያ ስንት እንደሆነ አላውቅም፣ ስንት እንደሚያስከፍሉኝም አላውቅም፣ የማደሪያ ማለት ነው። ምክንያቱም አንድ ሳምንት ሙሉ እንግዲህ እዛ ሊቀመጥ ነው አስቡ፣ ግምሩክ ላይ ማለት ነው። ይህ ሁሉ በጣም አሳብ ሆኖኛል። በጸሎታችሁ አስቡኝ። ከዛ ደግሞ ወደ ክፍለ ሀገር ማለት ነው። ወደ ክፍለ ሀገር ስትሄዱ ደግሞ ስንት እንደሚያወጣ እንደሚያስወጣችሁ ታውቃላችሁ ማለት ነው። ይህ ሁሉ ነገር ግን ማለት ነው ምን አለ ብሬን ብይዝ ኑሮ እውነት ብሬን ይዤ እኮ ማለት ነው እዚህ 2000 ድራም ብትልኩ እናንተ እዛ ማለት ነው 80 ምናምን ሺህ ምን የራሳችሁ የሚያስፈልጋችሁን ነገር አንዳንድ ነገሮችን ይገዛ ነበረ። እና እህቶች ያልገዛ ማለት እኔ አሁን በቃ ተጸጽቼ ምንም እንትን ማለው ነገር የለኝም። ግን ከገዛችሁ ጥላችሁት መሄዱ በጣም ነው የሚከብደው። ግን ካልገዛችሁ ማለት ነው ካልገዛችሁ ግን አትግዙ። ግን እኔ እርግጥ ከዛ በፊት ከዚያ ማለት እዚህ የ4 ዓመት እዛ ሌላ ቦታ ሰርቼ ስለነበረ ግን ሌላ ቦታ ሰርቼ ስለነበረ እዛም ካርጎ አድርጌ ነበር የዛሬ ስንት ዓመት ማለት ነው። ግን ልብስ አንዳንዶቹ አሁን ልብስ ብቻ ነው ካርጎ የሚያደርጉ እውነት ለመናገር ማለት ነው። ግን ልብስ ብቻ ካርጎ ማድረጉ እንትን ያኔ ብዙም እንትን አይደለም። ደግሞ ልብሱም ያኔ ተመርጦ ለቤተሰብ የሚሆነው እና ካልሆነ የአረብ ሀገር የሚለበሰው ነገር ማለት ነው እዛ አይለበስም፣ እዛ አይለበስም። አረብ ሀገር የሚለበሰው አሁን tight እዚህ ጋር ሻር ምናምን በቃ እዛ አይለበስም። እዛ እንደ ሀገራችን ማለት መቼም የሆነ ሰው ሲኖር የት እንደሚኖር ያውቃል። ወይም ቤት ይኖረዋል፣ ቤት ባይኖረው እንኳን የት እንደሚሰራ ሀገሩ ሁኔታውን፣ እዛ ሀገር ላይ ምንድን ነው የሚሰራው፣ እዛ ሀገር ላይ ምንድን ነው የሚለበሰው፣ እዛ ሀገር ላይ ብሎ ማሰብና ማገናዘብ ግድ ይላል ማለት ነው። ግድ ይላል።
እንደዛ ስለሆነ እናንተ እዛ ሀገር ላይ ይህንን ብገዛው አስቡት ማለት ነው። ገዝታችሁት እንኳን ያ ልብስ እንደ ሀገሩ ላይ ሆነላችሁ ይችላል ማለት ነው። ገባችሁ አይደለ? እኔ በአሁኑ ተምሬበታለሁ። ማለት በዛኛው ስለተማርኩበት በዛኛው እንደ ሀገሩ የኛ አነስተኛ፣ እኔ ያለሁበት ሀገር አነስተኛ ከተማ ነው። እኔ ወሰድኩት በቃ ዝም ብዬ ጂንስ ምናምን tight ምናምን ያንን እና እንደዚህ ትልቅ ትልቅ ቦርሳ ምናምን ተሸክሜ ከዛ ሰው ያንን እናንተ ላይ ነው የሚያደርገው፣ ፍጥጥ ነው የሚያደርገው። ኧረ ምንም ነገር፣ ኧረ የሚገርመው ነገር አንድ ሙሉ ቀሚስ የለኝም። Tight፣ ጂንስ፣ ሻርፕ፣ እነዚህ አጫጭሮች ቀሚስ በ tight የሚለበሱት ማለት በ tight የሚለበሱት እነሱ ናቸው እንጂ ሙሉ ቀሚስ ምን ምን የለኝም ነበረ በዛ ሰዓት ማለት። Tight መዓት ነው፣ ወደ 30 ወደ 40 ይሆናል ማለት ነው። የሚገርመው ነገር አሁንም እዛው አለ ማለት ነው። እንግዲህ እንትን የሚሸጡ ሰዎች እንትን ካሉን ያስረክበዋለሁ እንጂ ምንም አያደርግልኝም ማለት ለሰው የሚሰጠውን ሰጥቼ፣ ለምስኪኖች የሚሰጠውን ሰጥቼ የሚሸጠውን እሸጣለሁ እንጂ እኛ አመት ተቀምጦ ምንም ጥቅም የለውም። አየችሁ፣ ጥቅም የለውም። እርግጠኛ እዛ ሴትዮዋ ጥሩ ስለሆነበች እዛ ሴትዮዋን በወጣን ቁጥር የምትገዛልኝ ማለት ነው። ግን በምትገዛልኝ ሰዓት ማለት ነው እኔም ለይቼ ማወቅ ነበረብኝ። እኔ አላውቅም በዛ ሰዓት እዚህ ሀገር ይሄን ነው የሚለበሰው፣ እዚህ ሀገር ይሄን ይለበሳል ብዬ አላወቅኩም ነበር። እና ደግሞ እዚህ የእነሱ የሙስሊሞቹ ማለት ለቤተሰቦቼ በቃ ረጃጅም ቢጃማ ነው ብዬ ምናምን ወሰድኩ። የሀገር ነው ወሰድኩት ማለት ነው። እንደው አንድ ቀን አለበሱትም ማለት ነው። አንድ ቀን አለበሱትም፣ ጣሉት ማለት ነው። ይሄ በቃ ለእኛ ሀገር አይሆንም ብለው ጣሉት። ደስ የሚለው ነገር ጣቃ ወስጄ ነበረ። የኛ ሀገር ጣቃ አሰፋውላችሁ ማለት ነው። ጣቃ እንደኛ ሀገር ጣቃ ስለሆነ ጣቃው ችግር የለውም። በእንትናቸው በሚፈልጉት ማሰፋት ይችላሉ ማለት ነው። ገባችሁ አይደል አባባሌ? እንጂ ዝም ብለን ገፍፍ አድርገን ይዘን መሄድ በጣም ነው የሚጎዳው ማለት ነው። እኔ በዛ ሰዓት እርግጥ 120 130 ኪሎ ነው እንትን ያልኩትኝ፣ ግን በቃ እንዳለ ልብሴ ልብሴ ነው የኔ tight ነው ሻርብ ነው አጫጭር ምንም ነገር እዛ አለሁበት አገር ማለት ነው። ምንም ነገር አልለበስኩትም፣ አይለበስም። እንዴት ብሎ ይለበሳል? ለብሼ ስወጣ ማለት ነው እየሳቁብኝ፣ ኧረ ወይኔ ይህች አረብ ሀገር የመጣ ይህች አረብ ሀገር ምልስ ናት፣ ምንድን ናት፣ ጠረዝ ናት፣ ምልስ ናት፣ ይህች አረብ ሀገር የመጣ ናት፣ እንደዚህ ናት፣ እንደዚህ ናት እያሉ በጣም አሳቀቆ ቤተሰብ ማለቶች ማለት በጣም አሳቀቆ። ከዛ ማለት ነው በቃ ወደ ባህር ዳር ሄጄ እናቴ ሶስት ቀሚሶች ገዛው ማለት ነው። ልክ ሼን ላይ የምንገዛቸው የለም ሙሉ ቀሚሶች ምናምን የሚለዝ በቃ ለኛ ሀገር የሚሆኑ ማለት ነው። እኛ ሀገር ደግሞ ነጠላ ትለብሳላችሁ ማለት ጠር ያለች ነጠላ ትለብሳላችሁ። ያው በቃ እንደ ሀገሩ ማለት ነው። ሙሉ ትለብሳላችሁ፣ ችግር የለውም። ያቺ እስከመጣ ድረስ እየቀያየርኩ ስለብስ ማለት ነው። እየቀያየርኩኝ እየቀያየርኩ tight ኡን አንድ ቀን ሳለብሰው ማለት ነው። ቢጃማ ደግሞ የእነሱን የገዛችልኝ እጀ ሙሉ ቢጃማ እስከዚህ እጀ ሙሉ። ከዛ እንጀራ ስጋገር አይመቸኝ፣ ሳቦካ አይመቸኝ፣ ወተተተተት በቃ እንዲሁ በጣም ተናደርኩት ማለት ነው። አለማወቅ የገባችሁ አይደለም? ላ እንደዛ አይደለም። ያን ነገር እንዳታደርጉ። አሁን ግን በሁለተኛው ግን ማለት ነው አሁን ያው ማለት ሳላስበው ካርጎ አደረኩት እንጂ አሁን ላይ ማለት ነው ምንም እንዴት እንዴት እንደገዛው ማለት ነው። እግዚአብሔር በሰላም ሀገር ያብቃኝና ማለት ነው። እዚህ ላይ ማለት ነው እያንዳንዱ እየለበስኩ ፎቶ እየተነሳው ለእኛ ሀገር የሚሆነውን ልብስ ማለት ነው አሳያችኋለሁ። በጣም ብዙ ማለት ነው። ማለት እኔ የገዛሁትም ሳይሆን ልጆቹ በጣም አሪፍ አሪፍ ቀሚስ ማለት ሸን ልክ እንደሚገዛው ግን የነሱ original ሆኖ ሙሉ ሙሉ ቀሚስ ሰጥተውኛል ማለት ነው። እኔም የገዛሁትም ለዛ ሀገር የሚሆን ለዛ ለእኛ ሀገር ማለት ቤት ከምቀመጥበት አገር ለሚሆን ነው የገዛሁት። ለምን መክሰር የለብኝም። አሁን በቃ እዛም ስል ልክ እንደ ህብረተሰቡ ነኝ። ሙሉ ቀሚስ ነው፣ ዲዛይን ቢኖረውም በጣም ያምራል። ነጠላዬን እዚህ ጋር አደርጋለሁኝ፣ አለቀ። ይሄ ቦርሳ ጥቁሩ ቦርሳ ደግሞ ምናምን ያ የለም አይደረግም እዛ ጋር። እናንተ የየሀገራችሁን ታውቃላችሁ ማለት ነው። ትንሽዬዋ ቦርሳ አወቃችኋት አይደል? ይቺ ብር የምናስቀምጥባት እና ፎቶ ላይ የምናስቀምጥባት ያቺ ተይዛላችሁ። ብራችሁን እዛ ውስጥ ታስገባላችሁ፣ ገበያም ስትሄዱ ምናምንም ስትሄዱ ማለት ነው። ትልቅ ከተማ ከሆነ ቦርሳ ይዛችሁ ትዞራላችሁ። እኛ ግን አነስተኛ ከተማ ስለሆነ ቦርሳ አይያዝም። ትንሿን ቦርሳ ነው የምትይዙት ማለት ነው።
ደግሞ touch ስልክ የምትይዙ ከሆነ ትንሽ ሰፋ ያለችውን እዛ ውስጥ ትይዛላችሁ። ግን ደግሞ ወዲያውኑ ወደ ገበያ ምናምን ስትሄዱ ሌባው ምናምን ከባድ ስለሆነ ኤርገንዶ ስለምትይዙ ትንሽዬዋ በ10 ብር የምትገዟ ቦርሳ ማለት ነው ያቻለች ያች ነው የሚያዘው። እኛ ችግራችን ከበቃ የሆነ ልክ እንደሄድን የሆነ ዩኝ ዩኝ ማለት ነጭ መልበስ ምናምን ምናምን ያ ለሰው ላይንም ጥሩ አይደለም፣ ሌባም ላስ ነው የሚያደርገን ማለት ነው። እኔ ቆይ በሌላው በሁለተኛው ቪዲዮ መጣና እነግራችኋለሁ ቤተሰብ ማለት ምን እንደገጠመኝ ማለት ነው። እወዳችኋለሁ ቤተሰብ፣ subscribe subscribe አድርጉልኝ ቤተሰቦች እሺ።